ጉዳዩ የመመስከር፣ የመውጣት፣ የመናገር እንጂ ብዙ ሰዎች እንዳሉ አውቃለሁ። ግን ሳትፈሩ ወደዚህ ኑና ለእግዚአብሔር ክብር መስክሩ። የእናንተ ምስክርነት እግዚአብሔር ይከብርበታል። አስፈላጊ ከሆነ ብዙዎች የሚማሩበት ከሆነ ይጠቀምባቸዋል። በእናንተ testimony ዓለም ይማርበታል። Maybe ምናልባት እግዚአብሔር ዓለም ይሰማሃል፣ ያንተን ነገር በዓለም ያንቺን ነገር በዓለም አወጣዋለሁ ብሎ ያለሽ ለዚህ ጊዜ ቢሆንስ? እግዚአብሔር ያደረገልን ብትናገር የሆነ ቦታ ላይ ሆኖ ያንተ ምስክርነት ሰምቶ ቢጽናናስ፣ እኔንም አምላክ ያስበኛል ብትልስ እህት፣ የሆነ ሰው በአንተ ምስክርነት ነፃ ቢወጣስ፣ ጌታን ቢቀበልስ? አታውቀውም። ያንተ አይነት ያንቺ አይነት ችግር ውስጥ ያለ ሰው ቢሆንስ፣ ግን እንዴት ልውጣ ያለ ሰው ቢሆንስ? ሰው የሆነ ሰው ደውሎ የቸርቹ እንትን ላይ ደውሎ የእህቴን ምስክርነት ሰምቼ ነው፣ ተመሳሳይ ነገር ነው፣ እሷን የረዳ እንዲረዳኝ እፈልጋለሁ ብሎ ቢልስ ምን ይታወቃል? ሰው አንተን በዓለም ላይ ቢጠቀምብህስ? አታውቀውም። ጌታ ይባረክ። ለዛ ነው እኮ ያቺ ሴት ስትመሰክር አያትና እሷ ወንጌል በሄደበት ሁሉ አለ አብራ ትሄዳለች አለ። አይደለ? አይ ወንጌል በሄደበት ሁሉ አብረህ መሄድ ከፈለክ ናና ለጌታ ፊት መስክር። ዘመን እያመጣላችሁ ነው። ተባበሩ፣ ተባባሪ ሁኑ። አሜን። So ጠጋ በይ ወደዚህ እህታችን አና። ጌታ ይባረክ። 10ኛ ዙር ተጠማቂዎች መካከል ሴት ነች፣ እህት ነች። እግዚአብሔር አምላክ የሰጠን እህታችን ነች፣ በጣም የተወደደች። ስለዚህ ተጠማቂ ሁና ተጠምቃ እየቀጠለች ነው። So ምንድነው ጌታ ያደረገላት? እስቲ ትመሰክርልንና ከዛ ደግሞ ወደ ሌላ ፕሮግራም እንሄዳለን።
ሰላም፣ እንዴት አመሻችሁ? አሜን፣ እግዚአብሔር ይመስገን። ያው ሀና እባላለሁ። ከዚህ በፊት በዚህ መድረክ ላይ ነበርኩ የተጠመቀን ማግስት ላይ እና እግዚአብሔር ያደረገልኝ ነገር አለ። እግዚአብሔር ያደረገልኝ ነገር አለ እና ያንን ልመሰክር ነው ዛሬ ለዚህ የመጣሁት። አሞኝ ነበር የዛን ቀን ስመጣ፣ I mean ጳጉሜ 3 መሰለኝ እና ማለት ያው እኔ ማግኘት አልፈለኩም ፓስተርን። ገባው ቢሮ ነው የገባሁት፣ እዚህም አልመጣሁም። ፓስተርን አገኘሁት። ማለት እኔ ያለ ምንም አላወራውም፣ ስለ ራሴ ስም ብቻ ነው የገለጽኩት። ስላለሁበት ነገር ምንም አልተናገርኩም። ግን የዛን ጊዜ እግዚአብሔር በፓስተር በኩል ተናግሮኛል። ማለት ስላሳለፍኳቸው time ኦች፣ ስለነበርኩበት፣ ስላሳለፍኳቸው ነገሮች ሁሉ እና ወደፊትም ስለሚመጣልኝ ነገር እና እግዚአብሔር ፈቅዶም ሳምንት አልፈጀም ፓስተር የተናገረኝ ነገር ነበረ። ወደ ምስራቅ ማለት ባለሁበት የስራ ዘርፍ ከምስራቅ በኩል የስራ እድል እንደሚገጥመኝ ኢሜይል እንደሚደረግልኝ ነበር የተነገረኝ። ሳምንት ባልሞላ ጊዜ ውስጥ ኢሜይል ተላከልኝ። እና ኢሜይሉ ያው ከኔ ጋር መስራት እንደሚፈልጉ፣ በነገራችሁ ላይ ኳስ ተጫዋች ነኝ እና ያው ከኔ ጋር መስራት እንደሚፈልጉ ምናምን ነገር አሳወቁኝ። ማለት አልደርሳለኝ ለፓስተር መጥቼ እስከምነግረው፣ ምክንያቱም የተናገረኝ ነገር ነበር እግዚአብሔር ከብዙ ነገሮች ሲጠብቀኝ እንደነበር፣ ማጣቴም ለመልካም ለበጎ እንደነበር በአጭር ጊዜ ውስጥ ነው ያሳየኝ እግዚአብሔር። እግዚአብሔር ይመስገን። ማለት የምገልጽበት ቃል ላይ ጎበዝ አይደለሁም። ያሳለፍኩት ብዙ ነገር ስላለ ያን ነገር ሳይ ለፓስተር መጥቼ መናገር ሁሉ የዛን ቀንም ቢሮ አውርቼው እሱን ስወጣ ስቃለሁ ብቻዬን መንገድ ላይ ፓስተርን አግኝቼው ስወጣ። እና ማለት እኔ ፓስተርን አላውቀውም፣ እዚህ መጥቼ ነው ያየሁት የዛን ቀን። ድሬዳዋ ይኑር አይኑር ምንም ነገር የማውቀው ነገር የለም። ግን ልክ አብሮኝ ነገሮችን ሁሉ እንዳሳለፈ ሰው ያሳለፍኩትን ነገር ሁሉ እግዚአብሔር ተናግሮኛል ብሎ ሲናገር በጣም እገረም ነበርና መንገድ ላይ እየሄድኩን እሱን አይደለሁም ብቻዬን እንደ እብድ ነበር የምስቀው። እቤት ገብቼም ቀን ሙሉ ነው መሳቅ፣ ምን ሆነሽ ነው እስከመባል ድረስ ማለት ነው። እና ያው ያ ነገር ተፈጠረ፣ መጥቼ ነገርኩት። ብዙ ጊዜ በህመም ምክንያት ደህንነትን እንትን አላልኩም፣ አልጨረስኩም። እጀምራለሁ፣ በመሀል እታመማለሁ። አልተጠመቅኩም ነበረ። እዚህ church ላይ ግን ተምሬ ደህንነት ጨርሼ ለመጠመቅ በቅቻለሁ። ከተጠመቅኩ በኋላ ራሱ ብዙ ለውጦች አሉ። አሁን እንዳማረብኝ አልነበርኩም። የሆነ time ላይ ገርጥቼ ነበረ። የገረጣውበት ምክንያት ምንድን ነው? ጠላትን ብቻዬን ነበረ fight ማድረገው፣ ማለት አለኝ ብዬ የማስበው ነገር ሁሉ ለካ አልነበረኝም። ያን time ላይ እግዚአብሔር ከኔ ጋር አልነበረ። ማለት ነገሮችን ሁሉ fight ያደርጋል፣ ነገር ግን እኔ ወደ እሱ አልቀረብኩም እና በጣም ከሚባለው በላይ ብዙ ነገር ዛሬ ላይ እንደዚህ መቆሜ ራሱ ተአምር ነው። ትናንት ላይ ትሞታለች የተባልኩ ልጅ ነኝ ዛሬ ላይ እንደዚህ አምሮብኝ የምታዩኝ። እና አንድ ነገር አለ፣ መዳን በፈለግነው ልክ ነው ምንድነው ወይም ደግሞ እግዚአብሔርን መቅረብ በፈለግነው ልክ ነው እግዚአብሔር ለኛ መልካምን ነገር የሚያደርገው። እኔ ወይ ጥሩ ሰው ወይ ደግሞ በምግባሬ ተመስግኜ ሳይሆን ግን አንድ ነገር አውቅ ነበረ።
ባለማወቄ ውስጥ እግዚአብሔርን በጣም ነበር የምወደው። ምንም አላውቅም እኮ፣ ግን እግዚአብሔርን በሁሉ በቀንም ማታም ሌሊትም ሁሌ እጠራዋለሁ። ያም ነገር ወደ እሱ እንድቀርብ፣ እሱ እንዲፈልገኝ ቢያንስ እኔ መንገድ ከፍቼለታለሁ። ማለት ያኔ ላይ የማጣው ነገር በእኔ ጉልበት ይመስለኝ ነበር። እንዴ እሰራለሁ፣ ለምንድን ነው ነገሮች የሚበላሹብኝ እላለሁ። ግን ለካ ብቻ የሚሆን ነገር የለም። ያኔ ላይ አይገባኝም ነበር። ዛሬ ላይ ግን ገብቶኝ እንዲህ እየነገርኳችሁ ነው። ያው ማለት ከእናንተ የተሻለ አውቄ አይደለም፣ ግን ትንሽም ቢሆን ያሳለፍኩትን አውቃለሁ፣ የነበርኩበትን አውቃለሁ። ማለት እኛ ትኩረታችን በብዙ አንግል ብዙ ነገር ይበታተናል እና የሚመስለን እኛ ስለለፋን፣ እኛ ስለጣርን፣ ነገሮች ሰዎች ስለደገፉን አይደለም። እግዚአብሔር ከሌለበት ምንም ምንም ነው የሚሆነው። እና ትናንቴ መልካም አልነበረም። ዛሬ ግን እግዚአብሔር ይመስገን እሱን አምኜ ብዙ ነገር ሆኖልኛል። መልካም ነገር ሆኖልኛል።
ሃሌሉያ። ስትመጪ ስራ ላይ ነበርሽ ወይ ስራ ቆመሽ አልነበረም?
ኧረ ጭራሽ አመት አልፎኝ ነበረ።
አመት አልፎሽ ነበር። ስራ የሚባል አልነበረም?
የለኝም። እኔ የማይሽ ኢትዮጵያ ውስጥ አይደለም ማለት እንዴት ነው ለምስራቅ አላ ኮከብ ሆነሽ ነው የምትታይኝ ነበር ያለኝ። እና እኔ አላቅም። እኔ ኢትዮጵያ ውስጥ ነው ኳስ የምጫወተው። ከኢትዮጵያ ሀገር ውስጥ ዞራለሁ እንጂ ጭራሽ ውጭ የሚባል ነገር አጋጥሞኝ አያውቅም። እና እንደዛ ሲለኝ ያው አላ ማለት አዲስ ነገር ለእኔ 50-50 ነበር። እና ከዛ እንደ አጋጣሚ ኢሜል ሲገባ
ከየት ሀገር ነው ኢሜል የገባልሽ?
ከጅቡቲ። ጅቡቲ መቀመጫን ያደረገው የፈረንሳይ ክለብ ነገር ነው። እና ከዛ ነው የገባውና ማን ይላከዋል አይደለ? እሱ ባለኝ ሳምንት ባልሞላ ጊዜ ውስጥ እንደዛ ሲሆን ግራ ነው የምንጋባው። ማለት አላቅማ የፈረንሳይ ይሁን የምን ይሁን እና ደንግጫለሁ። መጥቼም ስነግረው
So የተዘጋ በር ነው። አመት ያህል ስራ የላትም። ከኢትዮጵያ ወጥታ አታውቅም። ኢትዮጵያ ውስጥ ነው እንግዲህ እንትን የምትለው፣ ግን አቆማለች። ስለዚህ ከኢትዮጵያ ውጪ ምስራቅ ላይ ነው የማይሽ። ኮከብ አድርጎ ያወጣሻል። ከምስራቅ ትጀምሪያለሽ። ታውቂያቸዋለሽ አይደለም? ለምሳሌ ኬንያ፣ ጅቡቲ፣ ሱዳን ብዬ ጀመርኩላት። እነኚህ ሲባል አዎ እዚህ አካባቢ ነው የማይሽ። So ኢሜል ይደረግልሻል። በቅርብ ቀን ውስጥ ነገርሽ ሁሉ ያልቃል፣ ከኢትዮጵያ ትወጫለሽ አልኳት። ሄደች። እንዳለቻችሁ ኢሜል ገባላት። ጅቡቲ መቀመጫውን ያደረገ ከውጪ የሆነ ነገር ተደወለ፣ ነገሮቿ ተለቀቁ ማለት ነው። ሃሌሉያ። ከዛ አለቀ። አሁን ነገሩ
እግዚአብሔር ይመስገን ቪዛዬም ተመቶ እጄ ላይ ገብቶልኛል። አርብ እሄዳለሁ ወደዛ።
ወደ ጅቡቲ።
ወደ ጅቡቲ።
ሃሌሉያ። ነገራችሁን አፈጥናለሁ። ነገራችሁን አፈጥናለሁ። ነገራችሁን አፈጥናለሁ። በኢየሱስ ስም አፈጥናለሁ። ቪዛ ተመቶልኝ አለች። ከዚህ በፊት ቪዛ ተመቶልሽ ያውቃል? የውጭ ሀገር የመጀመሪያ ነው። በኢየሱስ ስም የመጀመሪያ የሆነ ነገር እጃችሁ ይግባ። የመጀመሪያ የሆነ ነገር ወደ እናንተ ይምጣ። ከዚህ ቀድሞ ባልሄዳችሁበት መንገድ እግሮቻችሁ ይራመድ። ባልፈጠናችሁበት መንገድ መፍጠን ይሆንላችሁ። በኢየሱስ ስም ካልጠበቃችሁት አቅጣጫ ወደ እናንተ ምንጭ ይፍለቅላችሁ። ካላሰባችሁት ቦታ ስልክ ይደወልላችሁ። በዘመኔ ይሆናል ካላላችሁበት ቦታ በረከት ወደ እናንተ ይምጣ። ያልጠበቃችሁ ሰው ወደ እናንተ በኢየሱስ ስም እየጎረፈ ይምጣ። ያልጠበቃችሁት ክብር ይምጣላችሁ። ዘሮቻችሁ ወዳልገቡበት ክብር፣ በረከት፣ ድል፣ ስኬት፣ ህይወት፣ ከፍታ መግባት ይሆንላችሁ። ላመነ ሰው እናገራለሁ፣ በኢየሱስ ስም ይሆንላችሁ። ያልተጠባበቃችሁት ነገር ይሆንላችሁ። ያስበኛል ያላችሁ ሰው በኢየሱስ ስም ወደ እናንተ ምንጩን ራዳሩን እንዲያዞር እጸልያለሁ። ጠብቃ አስባ ባላወቀችው መልኩ ሩት ቦኤዝ እንደተገናኛት በጌታ በኢየሱስ ስም ስትወጡ ቦኤዝ ይደውልላችሁ፣ ቦኤዝ ያግኛችሁ። የቦኤዝ መንገድ የእናንተ መንገድ ይሆንላችሁ። ታሪካችሁ ይለወጥ። ሃሌሉያ። ይሄን ሰው ያደርጋል ያደርጋል ወይ? ይሄን ሰው ያደርጋል? አሁን እሷ ሆነ ያለችውን ሰውየው ይሄን ያደርገዋል? So የትላንትናውን ለምስክርነት እንዲሆናት አወራት። ነገዋ ላይ ደግሞ የሚሆነው ነገር ነገራት። ይፈጥን ዘንድ ጸለይኩላት። ሆኖ የማያውቅ ነገር ሆነ። አሜን ነው ወይ? ኃይል ማለት፣ አገልግሎት ማለት፣ ነገር ማለት ይሄ ነው። So ዛሬ ፈታናት፣ ነገሯ ተለቀቀ። በኢየሱስ ስም ሌላ ተጨማሪ እያልሽ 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 ቤተሰቦችሽ ባንቺ ይባረካሉ። ኢየሱስን ታሳያለሽ። በምትገቢበት ሁሉ ብዙዎች ባንቺ ይባረካሉ። የጌታ ደቀ መዝሙር ሆነሽ ብዙዎችን ወደ ጌታ ታመጫለሽ። የብዙዎች መፈታት ምክንያት ትሆኛለሽ። ምድራዊ በረከት ወደ አንቺ ይመጣል። ሌሎች በሮች ተከፈቱልሽ።
በኢየሱስ ስም ከኢትዮጵያ ምድር በክብር ትወጫለሽ፣ በክብር ትመለሻለሽ፣ በክብር ትሄጃለሽ፣ በክብር ትመጫለሽ። እግዚአብሔር ልጆቹን በከፍታ ላይ በንስር መንገድ የሚያወጣበት ዘመን ነው። ልጆቹን ያወጣል፣ በእነሱ እሱ ከፍ ብሎ ደግሞ ይታያል። አሜን ነው ወይ? ሆን ብሎ ነው ጌታ በዓላማ እንደዛ የሚያደርገው። አንዳንድ ቦታ ሲያወጣ ምን ያደርጋል አትበሉ። ብዙ ሰዎች በእንዲህ አይነት ቦታ ምክንያት እያገኙ በስፖርቱ ዓለም በተለያየ ዓለም ኢየሱስን magnify ያደርጋሉ። ዓላማው ይሄ ነው። አሜን ነው ወይ? እናንተን ብቻ ነገር ማድረግ ሳይሆን በእናንተ ማድረግ እሱ መታየት ነው። የዳንኤል እዛ መግባት ኢየሱስን ከፍ አደረገ። አምላክ በዚህ እንዳለ ይታወቅ ዘንድ አለ። ዮሴፍ እዛ መግባት ታወቀ በእርሱ። በገባችሁበት አምላክ በእናንተ እንዳለ ይታወቅ ዘንድ ነው። ምንም መስሪያ ቤት ግቡ፣ ምንም አገር ግቡ፣ ኢየሱስን ይዛችሁ ትገባላችሁ። በእናንተ ይታያል። ተከፈተ በር። በሰላም በደህንነት ትሄጃለሽ። ባርክንሽ በኢየሱስ ስም። ክፉ አያገኝሽም። በክርስቶስ ደም ተጠብቀሻል። ዳንኤል አምላኩን ባስከበረበት ምድር አንቺም በምትሄጅበት ሁሉ ታስከብሪዋለሽ። በኢየሱስ ስም እግሮችሽን ፈታናቸው። አሜን። ኢየሱስ ይወድሻል። ተባረኪ። እንወድሻለን። ሃሌሉያ። አርብ ትሄዳለች እንግዲህ።